አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ፣ አማ በዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። ቃለ ሙአሊፉ ረሒመሁላሁ ተዓላ አሱነቱ ወልቢድዓ፣ ሱናና ቢድዓ ምንነቱ አስከፊነቱ የሚታይበት ርዕስ ነው። አሱአሉ አሳዲሱ ወልኸምሱን፣ 56ኛው ጥያቄ፣ هل في الدين بدعة حسنة፣ በዲናችን بدعة حسنة መልካም ቢድዓ ጥሩ ቢድዓ የሚባል ነገር አለ እንዴ? الجواب፣ የዚህ ጥያቄ መልስ ليس في الدين በዲን ውስጥ የለም፣ بدعة حسنة መልካም ጥሩ የሚባል ቢድዓ ፈጽሞ የለም። والدليل በዲን ውስጥ መልካም ቢድዓ የሚባል ጥሩ ቢድዓ የሚባል ነገር እንደሌለ ማስረጃው قوله تعالى የጌታችን ቃል ነው። اليوم أكملت لكم دينكم ዛሬ ዲናችሁን ሞላሁላችሁ፣ وأتممت عليكم نعمتي እናንተ ላይም ጸጋዬን ሙሉ አደረግኩላችሁ አዳረስኩላችሁ፣ ورضيت لكم الإسلام دينا ኢስላምንም ለእናንተ እንደ ሃይማኖት ወደድኩላችሁ መረጥኩላችሁ ብሏል አላህ ተባረከ ወተዓላ። ዲን የተባለ በሙሉ የዲን አካል ሊሆን የሚችል ነገር በሙሉ ከነቢይ መሞት በፊት ተጠናቋል፣ ተደንግጓል። ወቀውሉሁ ሰለላሁ ዐለይሂ ወሰለም ነቢይ ማለታቸውም ሌላኛው መልካም ቢድዓ የሚባል እንደሌለ ማሳያ ነው። ወኩሉ ቢድዓቲን ضላላ ቢድዓ በሙሉ ጥመት ነው። ወኩሉ ضላለቲን ፊናር ጥመት በሙሉ ለእሳት የሚዳርግ ነው፣ እሳት ውስጥ መግባትን የሚያስከትል ነው ብለዋል። ሰሒሑን ረዋሁ አሕመዱ ወገይሩሁ ትክክለኛ የሆነ ኢማም አሕመድና ሌሎችም የዘገቡት ሐዲስ ነው። ሱና ብሎ ማለት የነቢዩ ዓለይሂ ሰላቱ ወሰላም መንገድ ማለት ነው። የቃል የተግባር የእምነት ጉዳዮችን በሙሉ የሚመለከት ነው። ነቢዩ ዓለይሂ ሰላቱ ወሰላም የእኛ አርአያ ናቸው። እሳቸው ያደረጉት አድርጉት ብለው ያዘዙ ነገር በሙሉ ሱና ይባላል። የአንድ ሰው ዲኑ የተሟላ የሚሆነው የነቢዩን ሱና እስከተከተለ ድረስ ነው። አደራችሁን የኔን ሱና ያዙ፣ ተከተሉ፣ አደራችሁን ቢድዓን አዲስ መጤን ነገር ተጠንቀቁ፣ ራቁ ብለዋል። የሰው ልጅ ከሱና ከወጣ ቢድዓ ላይ መዘፈቁ ቢድዓ ላይ መውደቁ አይቀርም። ቢድዓ ማለት ደግሞ ዲን ላይ የተፈጠረ አዲስ ነገር ማለት ነው። ما أحدث على غير مثال سابق ከዚህ በፊት ተሰርቶ ማይታወቅ የሌለ ነገር ማለት ነው። ከሸሪዓ አንፃር ማስረጃ የሌለው ዲን ውስጥ ያስገቡት ሰዎች ዲን ውስጥ ያስገቡት ማስረጃ የሌለው ነገር ማለት ነው። ቢድዓን ሙሉ በሙሉ ልንፈራ፣ ልንጠላ፣ ልንርቅ ይገባል። የቢድዓ ቆንጆ የለም። ሆኖም ግን አንዳንድ ቢድዓ ለአምስት ይከፈላል ያሉ ሰዎች ተገኝተዋል። ቢድዓ ለአምስት ይከፈላል፣ ዋጅብ የሆነ ጥሩ የሆነ ኢላ አኺሪህ ያሉ ቢድዓን ዘርዝረዋል። በጥቅሉ ይሄ ተቅሲም ልክ አይደለም። ቢድዓ ጥሩና መጥፎ ተብሎ አይከፋፈልም። ቢድዓ ጥሩና መጥፎ ተብሎ አይከፈልም። ቢድዓ አንድና አንድ ነው፣ አንድ አይነት ነው፣ ሁክሙም አንድ ነው። የእምነት ቢድዓ፣ የተግባር ቢድዓ፣ የሚያከፍር ቢድዓ፣ የማያከፍር ቢድዓ ሊባል ይችል ይሆናል። ግን ከሑክሙ አንፃር ቢድዓ ሁሉም የተጠላና የተወገዘ ነው፣ ሙንከር ነው። هل في الدين بدعة حسنة የሚል ጥያቄ የተነሳውም ለዚህ ነው። ስላለ ነው፣ ይሄ የሚሉ ስላሉ ነው። ዲን ውስጥ መልካም ቢድዓ አለ። ቢድዓም ቢሆን ችግር የለውም፣ ይሄ ጥሩ ቢድዓ ነው። ለምሳሌ መውሊድን ማክበር፣ ሌሎችንም መሰል ከጊዜ በኋላ የመጡ ተግባራትን ነቢ ሶሐቦች ያልሰሯቸው አልቁሩን አልሙፈደላ የሶሓባ የታቢዕዮች ትውልድ ውስጥ ማይታወቅን ነገር እየሰሩ ይሄ እኮ ቢድዓ ነው ሲባሉ ቢድዓም ቢሆን መልካም ቢድዓ ነው ይላል። የት ነው ያለው መልካም ቢድዓ የሚል ነገር ከተባለ አንዳንድ የሚያነሷቸው ሹብሃዎች ሊኖሩ ይችላሉ። ዋናው ቀድሞ እምነትን ማስተካከል ነው። እኛ እንደ አቋም እንደ ሙስሊም መልካም ቢድዓ የሚባል ነገር አለ ወይ? የለም። ቢድዓ ሐራም ነው። እንደ መሰረት ሙስሊም ቢድዓ ሐራም ነው፣ ወንጀል ነው ብሎ ማመን አለበት። ከከበባድ ወንጀሎች ይልቅ አላህ ዘንድ የሰው ልጅን እምነት የሚያበላሽ አኼራ የሚያበላሽ ነገር ቢኖር ቢድዓ ነው። ቢድዓ ኸምር ከመጠጣት፣ ዝሙት ከመስራት የከፋ ወንጀል ነው። እነዚህ ወንጀሎች ሐራም እንደሆኑት ሁሉ ቢድዓም ሐራም ነው። በል ከዛም በላይ ሐራምና ክልክል ነው። ለምን ከተባለ ነፍስ ማጥፋት፣ ኸምር መጠጣት፣ ዝሙት መስራት እነዚህ ከባባድ ወንጀሎች ከመሆናቸው ጋር ይሄን የሚሰራ ሰው ሊተውበት ይችላል። ወንጀል እንደሆነ ያውቃል። ይሄን በመስራቱ አይኮራም፣ ደስም አይለው። ሙስሊም ከሆነ ኢማን ካለው እየተሸማቀቀ ራሱን እየጠላ ነው ይሄ የሚያደርገው። ወደ አላህ ያቃርበኛልም አይልም። ስለዚህ የመተውበት እድል አለው ወንጀል ነው ብሎ ስለሚያምን። ቢድዓ የሚሰራ ሰው ግን ወንጀል ነው ብሎ አያፍርበትም፣ ይኮራበታል። ትክክሉ ይሄ ነው፣ ሐቁ ይሄ ነው ብሎ ወደ ወንጀሉ ይጣራል። ስለዚህ إن الله قد حجب التوبة عن صاحب بدعة ተብሎ ቢድዓ የሰራ ሰው የተውበት በር ይዘጋበታል። መተውበት አይፈልግም። ኢባዳ ነው፣ መልካም ነገር ነው ብሎ ነው የሚያደርገው። ቢድዓ በሌላ በኩል ሙሉ የሆነው ዲን ላይ መጨመር ነው። ወንጀል ሰዎች ዲን ላይ መጨመር ነው ብለው ዲን ነው ብለው አይደለም የሚሰሩት። እንደውም ዲኔን አጎደልኩ ያሉ የተሸማቀቁ ነው። ኢብሊስ ሸይጣን ከወንጀል ይልቅ ቢድዓን ነው የሚወደው። البدعة أحب إلى إبليس من المعاصي። ቢድዓ ዲን ላይ አዲስ ነገር መፍጠር፣ ነቢ ያልሰሩትን መስራት፣ ማስረጃ የሌለውን ነገር ማድረግ ለኢብሊስ ከወንጀል የበለጠ የሚመቸው ነገር ነው። ለምን ከተባለ ከወንጀል ሰዎች ይመለሳሉ፣ ሊመለሱ ይችላሉ። አይኮሩም በወንጀላቸው፣ የዲን አካል አያደርጉትም። ቢድዓን ግን ሰዎች ይኮሩበታል። ዲን ነው ይላል፣ ሱና ነው ይላል፣ ይሄ ነው ትክክሉ ይላል። ስለዚህ ወንጀልን ምንጠላውን ያክል ቢድዓን ልንጠላ፣ ወንጀልን ምንርቀውን ያክል ቢድዓን ልንርቅ ይገባናል። ليس في الدين بدعة حسنة፣ ዲን ውስጥ መልካም የሚባል ቢድዓ የለም። የአራት ነጥብ ሊዘጋ የሚገባው ጉዳይ ነው። አንዳንድ የኡሱል አዋቂዎች ቢድዓን ለአምስት ከፍለዋል። ዋጅብ የሆነ ቢድዓ፣ ሱና የሆነ ቢድዓ፣ መክሩህ የሆነ ቢድዓ፣ ሙባህ የሆነ ቢድዓ እያሉ ዘርዝረዋል ብለው ሊከራከሩ ይሞክራሉ። ይህ የነቢይ ንግግር አይደለም፣ የሶሓቦችም ንግግር አይደለም። ነቢይም አይደሉም፣ ሶሓቦችም አይደሉም። ቢድዓን ለአምስት የከፈሉት ለሶስት የከፈሉት ከቁሩን ሙፈደላ በኋላ የመጡ ምርጡ ትውልድ ካለፈ በኋላ ኢስላም፣ ሱና፣ ተውሂድ፣ ሐቅ የበላይ ሆኖ አብቦባቸው የነበረ ዘመናት ካለፉ በኋላ የመጡ ሰዎች ናቸው። ቢድዓን በዚህ መልኩ የከፋፈሉ የዘረዘሩት ጥሩ መጥፎ ያሉት ዋጅብ ያሉት። ኢማሙ ሻፊዒ ቢድዓ ሁለት ነው ያሉበት ንግግር አላቸው። የእሳቸው ከዛ ይለያል፣ አምስት ነው ካሉት ሰዎች ይለያል። ኢማሙ ሻፊዒ ቢድዓ መስራት ይቻላል ብለው አያምኑም እሳቸው። አንዳንድ ነገሮች የቁርአን የሐዲስ ማስረጃ ይኖራቸዋል። ከዚያ በፊት ተሰርተው አያውቁም። ከጊዜ በኋላ ሁኔታው አስፈርዶ አስገድዶ የተሰሩ ነገሮች በጊዜው ከመከሰታቸው አንጻር ድሮ ያልነበሩ አሁን የተጀመሩ ሊባሉ ይችላሉ። ቢድዓ ሐሰና፣ ቢድዓ ሰይአ ሊባል ይችላል። መጥፎ ቢድዓ ማለት ቁርአን ሐዲስ ማስረጃ የሌለው ከዲን ያፈነገጠ ተግባር ማለት። ቢድዓ ሐሰና ከተባለም በሳቸው ስያሜ በነቢ ዘመን በሰሐቦች ዘመን ያልነበረ ያላስፈለገ ወይም ማድረጉ ያልተቻለ ኋላ ላይ ግን አስፈላጊ ሆኖ የተገኘ ጊዜው ሁኔታው እንዲደረግ አስፈርዶ አስገድዶ የተሰራ ግን ማስረጃ ያለው ይሄ ቢድዓ ሐሰና ሊባል ይችላል። እንደ ቋንቋ ነው፣ እንደ ቋንቋ ነው። ለምሳሌ በድምፅ ማጉያ አዛን ማለት ይሄን ቢድዓ ነው ቢል አንድ ሰው ይሄማ ቢድዓ ካልከው መልካም ቢድዓ ነው፣ መልካም ጅምር ነው ማለት ነው። ቢድዓ ማለት ጅምር እንደማለት ነው። ዲን ላይ አዲስ ነገር ፈጥሮ መጀመር ወንጀል ነው፣ ሐራም ነው፣ አይቻልም። ታዲያ ለምን በድምፅ ማጉያ አዛን ትላላችሁ፣ ኹጥባ ታደርጋላችሁ ቢል አንድ ሰው ይሄ ቢድዓ አይደለም ወይ ቢል፣ አዎ ይሄ ቢድዓ አይደለም፣ በማይክ ማስተማሩን ራሱን ዒባዳ ነው ብዬ አይደለም አድርገው፣ እኔ ወሲላ ነው፣ ያለውን ድምፅ ማድረስ ነው። ቢድዓ ካልከውም ይሄ መልካም ጅምር ነው። ምክንያቱም በነቢይ ዘመን እነ ቢላል ሌሎችም ጣራ ላይ ወጥተው አዛን ይሉ ነበረ። አስል አለው ማለት ነው፣ መሰረት አለው ማለት ነው። ስለዚህ ኢማም ሻፊዒ የተናገሩትን ንግግር በዚህ መልኩ እንረዳለን። እሳቸው ራሳቸው ቢድዓ ጥመት እንደሆነ፣ ቢድዓ እንደማይቻል፣ የተለያዩ ነገሮች ይሄ ቢድዓ ነው ሙንከር ነው ብለው እንዳወገዙ ይታወቃል። ቢድዓ በሙሉ ጥመት ነው። ليس في الدين بدعة حسنة፣ መልካም ቢድዓ የለም፣ ሁሉም ቢድዓ መጥፎ ነው። የዝንጀሮ ቆንጆ የለም እንደሚባለው የቢድዓ መልካም ሐሰና የለም። ሰዎች ቢድዓ ካሉት አንድን ነገር በትክክልም ቢድዓ ሆኖ ከዲን ውጪ ነው ብለን እንዘጋለን በሩን። ጥሩ ቢድዓ ብለን መልሰን አናመጣም። ቢድዓም ብለነው ጥሩ ቢድዓ ብለን መልሰን አናመጣም። በትክክል ግን የዲን አካልና ጥሩ ከሆነ ቢድዓ አይደለም ማለት ነው። ይሄ ልብ መባል አለበት። ሰዎች ቢድዓ ሐሰና የሚሉት ነገር ወይም የዲን አካል ነው፣ ጥሩ ነው፣ ማስረጃ አለው፣ ቢድዓ አንለውም። ከዛ ቢድዓ ሐሰና ወደ ማለት አንሄድም። ቢድዓ አይደለም የዲን አካል ነው እንላለን። በዚህ መልኩ ዲን ውስጥ ይገባል፣ ዲን ውስጥ ይካተታል፣ ማስረጃ አለው፣ ደሊል አለው። እናንተ ለምን ቢድዓ ሐሰና ትሉታላችሁ? ሱና ነው፣ የዲን አካል ነው። እናንተ በስያሜ ደረጃ ቢድዓ ሐሰና ብላችሁ የፈለጋችሁትን ሐሰና በሚለው ማዕቀፍ ውስጥ ጥሩ ጥሩ የመሰላችሁን ሁሉ ወደ ዲን ልታስገቡበት ያመጣችሁት ስያሜ እንጂ አንድ ነገር ከዲን ከሸሪዓ ማስረጃ ካለው ቢድዓ አይባልም፣ ሱና በሚለው ይካተታል። ከዲን አንጻር ከሸሪዓ አንጻር ማስረጃ ከሌለው ቢድዓ ሐሰና ሰያ የሚባል ውስጥ አንገባም። ቢድዓ ሁሉ ጥመት ነው፣ ይወረወራል፣ ይጣላል። ስለዚህ አንዳንድ ቢድዓ ሐሰና የሚሏቸው ነገሮች ዲን ውስጥ መሰረት ያላቸው ናቸው። ቢድዓ የሚለውን ስም ትተን ዲን እንላቸዋለን፣ ሱና እንላቸዋለን። አንዳንድ ቢድዓ ሐሰና የሚሏቸው ለምሳሌ እንደ መውሊድ፣ ሌሎችም ቢድዓ ሐሰና የሚሏቸው ነገሮች ቢድዓ ሰይአ ሙንከራ ናቸው። ሐሰና የሚለው ስለተጨመረላቸው መልካም ቢድዓ አይሆኑም፣ ተቀባይነት አያገኝም። ነቢይ ካላደረጉት፣ ሶሐቦች ካላደረጉት፣ ነቢይን ከማንም በላይ የሚወዱት አቡበክር፣ ዑመር፣ ዑስማን ካላደረጉት እና አይሻ፣ ሐፍሷ፣ ፋጢማ ካላደረጉት ሐሰና ሊሆን አይችልም። ዲን የተባለን ሁሉ ተረድተው ጠብቀው ያቆዩ ለዲን አጥንት ስጋቸውን ሕይወታቸውን አሳልፈው የሰጡ ሰሓቦች ናቸው። መልካም ቢሆን እነሱ ያደርጉት ነበር። እነሱ ካላደረጉት መልካም አይደለም ማለት። ከጊዜ በኋላ ሰው መጥቶ መልካም ቢድዓ ነው ቢል እሱ መልካም ነው ስላለ መልካም አይሆንም። ይሄን ቃዒዳ ያዙ። ሰዎች መልካም ቢድዓ ብለው የሚሰሩት ነገር በትክክልም መልካም ከሆነ ማስረጃ ካለው ቢድዓ አይባልም፣ የዲን አካል ነው። ቢድዓ ሐሰና የምትለውን ጭንብል አውጣት። ማስረጃ ከሌለው ሰዎች ተሰብስበው መልካም ነው ስላሉ መልካም አይሆንም፣ ቢድዓ ይባላል። قال تعالى اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ቢድዓ ሐሰን መልካም ጥሩ ቢድዓ የሚባል እንደሌለ ብዙ ማስረጃዎች አሉ። ከዚህም አንዱ የጌታችን ቃል ነው። ምን አለ አላህ ሱረቱል ማኢዳ ቁጥር 3 ላይ ዛሬ ዲኑን ሞላሁላችኋል። ይሄ የተባለው አልኢማም ሱዲ ረሕመቱላሂ ዐለይህ እንደጠቀሱት ነቢይ ሊሞቱ 80 ምናምን ቀን ሲቀረው፣ 81 ቀን አካባቢ ሲቀረው ዛሬ ዲኑን ሞላሁላችሁ አለ። ከዛ በኋላ አዲስ የመጣ ዲን የለም። ኢማሙ ማሊክ فما لم يكن يومئذ دينا فلن يكون اليوم دينا ብላ ይሄ የቁርአን አንቀጽ ሲወርድ የዲን አካል ያልነበረ ነገር ከዛ በኋላ የዲን አካል ሊሆን አይችልም ብላ ዛሬ ዲኑን ሞላሁላችሁ ከመባሉ በፊት የዲን አካል ሆኖ ነቢ ያልሰሩት ዓለይሂ ሰላቱ ወሰላም ስሩት ብለው ያላዘዙ ሶሓቦች ሲሰሩት አይተው ያላጸደቁት ነገር በሙሉ መጥፎ ቢድዓ ነው፣ መጥፎ ጅምር ነው፣ ጥሩ ጅምር አይደለም። ምክንያቱም አላህ ዲኑን ሞልቷል። ቢድዓን የሚጨምር ሰው ዲኑ ጎደሎ ነው አልሞላም እያለ ነው። ይሄ አንድ ከቢድዓ መዘዝና ጉዳት መካከል ትልቅ የሚባለው ዲን ላይ አዲስን ነገር ፈጥሮ የሚሰራ ሰው ምን እያለ ነው? ዲኑ ሙሉ አይደለም፣ ጉድለት አለበት፣ እኔ ሞላዋለሁ እያለ ነው ማለት። አላህ ዛሬ ዲኑን ሞላሁት እያለ ነው። اليوم أكملت لكم دينكم። መልካም ቢድዓ አለ የሚሉ ሰዎች ደግሞ ዲኑ አልሞላም፣ እኔ ሞላዋለሁ፣ በጥሩ ጥሩ ቢድዓዎች እየመረጥኩ እለጥፍበታለሁ፣ እጠግነዋለሁ እያለ። ይሄ አላህ ላይ መቅጠፍ፣ አላህና መልእክተኛውን መቅደም ነው። لا تقدموا بين يدي الله ورسوله واتقوا الله። አላህን ፍሩ፣ ከአላህና ከመልእክተኛው ቀደም ቀደም አትበሉ ተብሎ።
وأتممت عليكم نعمتي ጸጋዬን ሙሉ አደረግኩላችሁ። ኢስላም ትልቅ ጸጋ ነው። ኢማን ትልቅ ጸጋ ነው። የጸጋዎች ሁሉ ጸጋ አላህን ማወቅ፣ በአላህ ብቸኝነት ማመን፣ ነቢይን ዓለይሂ ሰላቱ ወሰላም ማወቅ፣ መውደድ፣ መከተል። قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون። የሰው ልጆች ከሚያከማቹት ከሚሰበስቡት ሁሉ ሀብት የተሻለው በአላህ ማመን ነው፣ በቁርአን ማመን፣ የነቢ ኡመት መሆን። ورضيت لكم الإسلام دينا፣ ኢስላምን ለእናንተ ከዲን ከሃይማኖት ወደድኩላችሁ። የተለያዩ የተሳሳቱ እምነቶች፣ ዲኖች፣ ሃይማኖቶች አሉ። ከሃይማኖት እስላምን ወደድኩላችሁ። አላህ የወደደልንን እስላም ልንወድ ይገባናል። የወደደውን ዲን አላህ ራሱ ሞልቶታል። ማንም ጥሩ ጥሩ ቢድዓ ብሎ መርጦ ሊለጣጠፍበት አይገባም። فالإسلام دين كامل بتكميل الله له፣ ኢስላም ሙሉ የሆነ ዲን ነው፣ አላህ ሙሉ አድርጎት። ሰዎች ተባብረው ተመካክረው አዋጥተው አይደለም እስላምን ሙሉ ያደረጉት። እስላምን አላህ ራሱ ነው ሙሉ ያደረገው። የእኛ ግዴታ መከተል መተግበር ብቻ፣ እስላምን መኖር ብቻ። እስላም አድርጉ ያለንን ማድረግ፣ ተው ያለንን መተው፣ ሂድ ወዳለን መሄድ፣ ያዙ ያለንን መያዝ፣ ልቀቁ ያለንን መጥፎ መጥፎ ነገር መልቀቅ። አላህ ሙሉ ያደረገው ዲን። ሌሎችም የእስላምን ሙሉነት የሚያሳዩ የቁርአን አንቀጾች አሉ። وقوله صلى الله عليه وسلم وكل بدعة ضلالة፣ የነቢ ሐዲትም መጥፎ ቢድዓ እንጂ ጥሩ ቢድዓ እንደሌለ ያሳያል። ከዚህም አንዱ وكل بدعة ضلالة፣ ቢድዓ በሙሉ ጥመት ነው። ቢድዓ በሙሉ ጥመት ነው። وكل ضلالة في النار፣ ጥመት በሙሉ ደግሞ ለእሳት ይዳርጋል። ጥመት ለእሳት ይዳርጋል። ይሄ ኢማም አሕመድ፣ አነሳኢ፣ ሌሎችም የዘገቡት ሶሒሕ ሐዲስን። كل بدعة ضلالة። أصول الفقه ላይ ሉጋ ላይ صيغ العموم የሚባሉ ቃላቶች አሉ። ሁሉን ነገር ሰብስበው የሚገልጹ ቃላቶች ማለት ነው። كل أقوى صيغ العموم ትባላለች። ውስጡ ላይ ሁሉን ነገር የሚያካትት ቃል ከሚባሉት ሁሉ ጠንካራው ቃል ኩል ነው። ተማሪዎች መጥተዋል ሁሉም ከተባለ የቀረ የለም ማለት ነው። ስለዚህ ሁሉም ቢድዓ ጥመት ነው ካሉ ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አይነት ቢድዓ ሲቀር ብሎ ነጥሎ ማውጣት አይቻልም። ኩል የሚለው አንድን ነገር ሰብስቦ ከሚገልጹ ቃላቶች ሁሉ ጠንካራ የሚባለው ሁሉን የሚያቅፈው ሁሉን የሚያካትተው ቃል ነው። ሁሉም ተማሪዎች ሁሉም ወላጆች መጥተዋል ተብሎ ከዛ እነገሌ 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 ሲቀሩ አይባልም። አብዛኞች መጥተዋል፣ የተወሰኑት መጥተዋል፣ ብዙዎች መጥተዋል፣ ሁሉም መጥተዋል እነገሌ ሲቀሩ ይባላል እንጂ ሁሉም ከተባለ ሁሉም በሚገባን ቋንቋ ነው ሸሪዓው የሚያናግረን። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ኩሉ ቢድዓቲን ዶላላ፣ ቢድዓ ሁሉ ጥመት ነው አሉ። ነቢዩ ሁሉ ካሉ በኋላ ይሄ ይሄ ሲቀር ብሎ ነጥሎ የሚያወጣ ምን አይነት ደፋር ሰው? ሌላ ነቢይ መሆን አለበት። ወይም ነቢይ ንግግር አይችሉም፣ በንግግር በልጣችኋለሁ፣ በእውቀት በልጣችኋለሁ፣ ከሳቸው ውጪ ሌላ ከአላህ ጋር የምገናኝበት መንገድ አለ የሚል ሰው አበት ይሄ አይሆን። ይሄ ብቻ ይበቃል። ኩልን ነጥሎ ማውጣት አይቻልም። ከዲን አንጻር የሚበጅ ቢድዓ የለም። ከዱንያ አንጻር የተለያዩ የሰው ልጆች ለህይወታቸው የሚያስፈልጉ ነገሮችን ሊፈጥሩ ይችላሉ፣ ሊሰሩ ይችላሉ። ከዲን አንጻር ግን كل بدعة في الدين ضلالة። አብዱላህ ብኑ ዑመር፣ ኢብኑ ዓባስ፣ ኢብኑ መስዑድ ሌሎችም ሰሓቦች ደጋግ ቀደምቶች በሙሉ ይሄን የሚያጠናክር ንግግር ነው ያላቸው። كل بدعة ضلالة وإن رآها الناس حسنة ብለዋል ሰሓቦች ኢብኑ ዑመር አው ኢብኑ ዓባስ፣ ኢብኑ መስዑድ ቢድዓ በሙሉ ጥመት ነው፣ ሰዎች መልካም ነው ቢሉም ይላል። ቢድዓ በሙሉ ጥመት ነው፣ ሰዎች መልካም ነው ቢሉም። ይሄን ንግግር ምን አድርገነው ነው? ቢድዓ ሐሰን ነው፣ መልካም ነው፣ ጥሩ ቢድዓ አለ ለዲን የሚጠቅም ከሆነ የምንለው። ما هي البدعة في الدين፣ ዲን ላይ አዲስ ነገር መፍጠር ማለት ምን ማለት ነው? መልሱ البدعة في الدين፣ ዲን ላይ አዲስ ነገር መፍጠር ማለት هي الزيادة فيه፣ ዲን ላይ መጨመር ማለት ነው። أو النقصان ወይም ደግሞ መቀነስ ማለት ነው። ይሄ አያስፈልግም ብሎ ከዲን የሆነ ነገር ማስወጣት ወይም ደግሞ ይሄ ያስፈልጋል ብሎ ዲን ውስጥ ማስገባት መጨመር፣ ይሄ ቢድዓ ይባላል። قال تعالى ጌታ አላህ አለ منكرا እያወገዘ على المشركين ሙሽሪኮች ላይ بدعهم ቢድዓቸውን እምነት ላይ አዳዲስ የፈጠሩትን ነገር እያወገዘ አላህ ምን አለ? أم لهم شركاء ለነሱ ሸሪካዎች አጋሮች አሏቸው እንዴ ከአላህ እኩል የሚያመልኳቸው? شرعوا لهم ለነሱ የደነገጉላቸው من الدين ከሃይማኖት ከዲን ما لم يأذن به الله አላህ ያልፈቀደውን ነገር አላህ ተባረከ ወተዓላ ያላሳወቀውን ያልደነገገውን ያልፈቀደውን ነገር የደነገጉላቸው ስሩ ብለው ያዘዟቸው ሹረካዎች አጋሮች አማልክቶች አሏቸው እንዲህ ያህል። ይሄ ከአላህ ውጪ ለማንም አይገባ ስልጣን ነው። ይሄን አድርጎ ይሄን አታድርጎ፣ ይሄ ዲን ነው ይሄ ዲን አይደለም የሚል አላህ ብቻ ነው። በራሳቸው ጊዜ አዳዲስ ነገር ለፈጠሩ ሰዎች ሙሽሪኮች አላህ ተባረከ ወተዓላ ይህን ጥያቄ አቅርቧል። ሊኖር አይገባም፣ የለም፣ ደንጋጌ አላህ ብቻ ነው። ወቃለ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛም አሉ መን አሕደተ የፈጠረ የጨመረ ፊ አምሪና ሃዛ በዚህ በዲናችን ጉዳይ ላይ ማ ለይሰ ሚንሁ ከሱ ያልሆነን ነገር የጨመረ ያከለ ሰው ፈሁወ ያ የጨመረው ነገር ረዱን ተመላሽ ነው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። ረዱን ማለት ገይሩ መቅቡሊን ተቀባይነት አያገኝም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ያልሰሩትን ያላዘዙትን ዲን ላይ ራሱ ፈጥሮ የሰራ ሰው ማንም ይሁን ማን ሰሪው ከቁርአን ከሐዲስ ማስረጃ ከሌለው ስራው ተመላሽ ነው። ዘን ይህ የቢድዓ ታሪፍ ነው። ما هي البدعة في الدين። في الدين ለምን ተባለ? في الدنيا ችግር ስለሌለው ከዱንያ ጋር በተያያዘ ሰዎች ህይወቴን ያቀልልኛል ያሉትን ነገር መፍጠር ይችላል። የፈለጉትን የምግብ አሰራር መጠቀም ይችላል። የፈለጉትን የልብስ አሰራር መስራት ይችላሉ። ከዲን የሚጋጭ እስካልሆነ ድረስ የፈለጉትን የቤት አሰራር መስራት ይችላል። አልጋ እንደፈለጉ መስራት ይችላል። ጫማ እንደፈለጉ መስራት ይችላል። የተከለከሉ አንዳንድ ነገሮች አሉ። ያን ከመራቅ ከዚህ ቢድዓ የሚወገዘው በዲን ጉዳይ ነው። አንዳንድ ጅህልናቸው አናታቸው ላይ የወጣ ከዛም አልፎ የሄደባቸው ሰዎች አሉ። ስለ ቢድዓ ወንጀልነት ስታስተምራቸው ታዲያ ለምንድን ነው እናንተ አልጋ ላይ የምትተኙት፣ በማንኪያ የምትበሉት፣ መኪና የምትነዱት እያሉ ይዘረዘር ሙኝ ሙኝ ያሉ ሞኞች ናቸው። ሁለቱን ማይለዩ። የዱንያ ጉዳይ ላይ ነቢ ዓለይሂ ሰላቱ ወሰላም አንቱም አድራ ብለው እናንተ ይበልጥ ታውቃላችሁ ስለ ዱንያችሁ ብለው ሐጃችን አይደለም ዱንያ በአግባቡ ይጠቀሙ እንጂ እስራፍ ውስጥ አይግቡ፣ ኩራት ጉራ ውስጥ አይግቡ፣ ሙሉ በሙሉ አኼራን መረሳት የሚያስከትል ውጥረት ውስጥ አይግቡ እንጂ ሰዎች ዱንያ ላይ መፈላሰፍ ይችላል እንደፈለጉ እንደ ሀገሩ ከመኖር ጋር። ስለዚህ ቢድዓ የሚባለው ዲንን በተመለከተ ነው። ከፈለክ አልጋ ላይ ተኛ፣ ከፈለክ ፍራሽ ላይ ተኛ፣ ከፈለክ ድንጋይ ላይ ተኛ፣ ከፈለክ ጉድጓድ ውስጥ ገብተህ ተኛ፣ የሚከለክልህ የለም። ከፈለክ በእጅህ ብላ፣ ከፈለክ በሹካ፣ ከፈለክ በማንኪያ፣ ከፈለክ በእንጨት በስኪን እየወጋህ ብላ፣ የምትበላው ነገር ብቻ ሐላል ይሁን። በእጅ መብላት ነው የሚሻለው በማንኪያ መብላት ሱና ነው አይደለም። ዛሬ ዓመት አካባቢ አልአዳብ አልዐሸራ ላይ እዚህ አይነት ደርስ አንስተናል። አሻሂድ ስለ ዱንያ አይደለም፣ በዲን ጉዳይ ነው። ዲን አለ ቢድዓ አለ የሚባል ዲን ላይ በሩ ዝግ ነው። ሁሉም የፈለገውን ማድረግ የለበትም። البدعة في الدين هي الزيادة فيه أو النقصان። ዲን ላይ ቢድዓ መፍጠር ማለት መጨመር ወይም መቀነስ ማለት ነው። ቢድዓ የሚለው ቃል አስሉ አመጣጡ አዲስ የተፈጠረ ነገር ማለት ነው። እንደ ቃል ቢድዓ ማለት አዲስ የተፈጠረ ነገር ማለት ነው። قل ما كنت بدعا من الرسل እንደሚል እኔ አንድ ብዬ የተላኩ የመጀመሪያ ረሱል አይደለሁም፣ ከኔ በፊትም ብዙ ረሱሎች አልፈዋል። ስለዚህ ቢድዓ ማለት ለመጀመሪያ ጊዜ አንድ ተብሎ የተሰራ ማለት ነው። በሸሪዓ አንፃር ቢድዓ ማለት ዲን ላይ አዲስ የተፈጠረ ነገር ማለት ነው። እዚህ መጨመር መቀነስ የሚለው ሰፋ ባለመልኩ ሲገልጹት ነው። የቢድዓን ውጤት የቢድዓን የተወሰኑ አንዳንድ ክፍሎችን የቢድዓን አይነቶችን በመግለጽ የተደረገ ታሪፍ ነው። ቢድዓን ነቢዩ ራሳቸው በሐዲሳቸው ገልጸውታል። ቢድዓ ማለት ምን ማለት እንደሆነ ነቢዩ ራሳቸው በሐዲሳቸው ገልጸውታል። የዒርባድ ብን ሳሪያ ሐዲስ ላይ፣ አቡ ዳውድ ሌሎች የሚዘግቡት ሐዲስ ላይ وإياكم ومحدثات الأمور فإن كل محدثة بدعة ብለው፣ አደራችሁን ተጠንቀቁ አዳዲስ የሚፈጠሩ ነገሮችን፣ ዲን ላይ አዲስ የሚፈጠር ነገር በሙሉ ቢድዓ ነው፣ ቢድዓ በሙሉ ጥመት ነው። ይሄ ግልጥ ያለ የነቢ ታሪፍ ነው። የቢድዓ ምንነት የገለጹበት ነው። وإياكم አደራችሁን ራቁ፣ ተጠንቀቁ፣ ومحدثات الأمور ዲንን በተመለከተ አዳዲስ የሚመጡ የሚፈጠሩ ነገሮችን፣ فإن كل محدثة بدعة ዲን ላይ አዲስ የሚፈጠር ነገር በሙሉ ቢድዓ ነው፣ ቢድዓ በሙሉ ጥመት ነዋል። በሌላም አልኢማሙ ነሳኢ ሌሎችም በዘገቡት የጃብር ብን አብድላህ ሐዲስ ላይ إن أصدق الحديث كتاب الله وأحسن الهدي هدي محمد وشر الأمور محدثاتها وكل محدثة بدعة وكل بدعة ضلالة ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። ከንግግሮች ሁሉ እውነተኛ ንግግር የአላህ ንግግር ነው። ከመንገዶች ሁሉ ያማረ መንገድና ፈለግ የነቢ ሙሐመድ መንገድ ነው። ከነገሮች ሁሉ መጥፎ የከፋ ነገር ቢኖር አዳዲስ የመጣ የተፈጠረ ነገር ነው። አዲስ የተፈጠረ ነገር ሁሉ ዲን ላይ ቢድዓ ይባላል። ቢድዓ በሙሉ ጥመት ነው። ጥመት ለእሳት ይዳርጋል ይሉ ነው። በዚህ ሐዲስ መሰረት ቢድዓ ማለት ሐደስ ማለት አዲስ የመጣ አዲስ የተፈጠረ ነገር ማለት ነው። ሐደሱ ግን في أمرنا ተብሎ ተገድቧል። በዲን ጉዳይ من أحدث في أمرنا هذا ما ليس منه፣ ይህ የሐዲሱ ማስረጃ ላይ እናገኘዋለን። من أحدث في أمرنا هذا ما ليس منه فهو رد የዓይሻ ሐዲስ ነው። በዚህ በዲናችን ጉዳይ አዲስን ነገር የፈጠረ ሰው ይሄ የሰራው የፈጠረው የጨመረው ነገር رد غير مقبول ተቀባይነት የማያገኝ አዲስ ነገር ነው፣ ውድቅ ነው። ዲኑ የአላህ ነው ተባረከ ወተዓላ፣ የማንም መጫወቻ መሆን የለበትም። ሰዎች በየዘመኑ በየጊዜው ሊያድሱት ሊቀይሩት አይገባም። ቤትህን ልብስህን ቀይር አድስ እንጂ እስላምን ዲንን ማደስ አያስፈልገው። ሙሉ ነው። የተረሱ ሱናዎችን የማስታወስ የተሐድሶ ስራ አለ። በየመቶ ዓመቱ አላህ ዲንን የሚያድስ ሰው ይልካል የሚል ይቀሰቅሳል የሚል ሐዲስ አለ። የተረሱ ሱናዎችን በማስታወስ የደከሙትን በማጠንከር ነው እንጂ የሆነን ቆርጦ አስወግዶ ሌላ በመቀጠል በመጨመር አዲስ በማስገባት ያለውን በማስወጣት አለ። فالإسلام دين صالح لكل زمان ومكان። እስላም ለሁሉም ሀገር፣ ለሁሉም ዘመን፣ ለሁሉም ህዝብ የሚበጅ ዲን ነው። እኛ ዲኑን ተምረን ተረድተን መተግበር ብቻ ነው የሚጠበቅብን። من عمل عملا ليس عليه أمرنا فهو رد የሚል ሐዲስም አለ። እኛ ስሩት ብለን ያላዘዝነውን ስራ የሰራ ሰው ስራው ተመላሽ ነው ይላል። እነዚህና መሰል ሐዲሶችን በማጠናቀር አንድ ላይ በማየት ቢድዓ ሶስት ነገሮችን ያካተተ ሲሆን ነው ቢድዓ የሚባለው። አንድ ነገር ቢድዓ የሚባለው ሶስት ነገሮችን ሲያካትት፣ ሶስት ነገሮች ሲኖሩበት ነው። ሶስት ነገሮችን የያዘ ሶስት ነገሮችን ያሟላ ነገር ቢድዓ ይባላል። አንደኛው አልኢሕዳቱ በነቢይ ዘመን ያልነበረና ከጊዜ በኋላ የመጣ ከሆነ፣ ሁለተኛው أن يضاف هذا الإحداث إلى الدين ይሄ አዲስ የተፈጠረው ነገር ከዲን ጋር ካያያዙ ሰዎች ዲን ነው ካሉ፣ ሶስተኛ የዲን ማስረጃ ከሌለው፣ የቁርአን የሐዲስ ማስረጃ ከሌለው፣ አዲስ የተፈጠረ ነገር ከሆነ ከነቢ በኋላ ይሄ የተፈጠረውን ነገርም ሰዎች ወደ ዲን ካስጠጉት፣ ወደ ዲን ላስጠጉት ከጊዜ በኋላ ለፈጠሩት ነገር ምንም ማስረጃ ከሌለው ይሄኔ ቢድዓ ይባላል። ይህን ሶስት መስፈርት ካሟላ ማንኛውም ነገር አፍህም ሞልተህ ቢድዓ ነው በል። ይህን ሶስት መስፈርት ካላሟላ የዲን ቢድዓ ነው አትበል። ለምሳሌ አዳዲስ ነገሮች ከሚባሉት አንዱ በመኪና መጓዝ ነው። አንድ ሰው በመኪና ቢጓዝ በነቢይ ዘመን ያልነበረ ከመሆኑ አንፃር አዲስ የተፈጠረ ሊባል ይችላል። ግን ወደ ዲን አስጠጋሁት ወይ አላስጠጋሁም ቢድዓ ይባላል። ጁሙዓ ቀን በመኪና መሄድ ሱና ነው ቢል አንድ ሰው አሁን ቢድዓ ነው እንለዋለን። ለጁሙዓ ሶላት በመኪና መሄድ ሱና ነው ቢል አሁን ቢድዓ ነው እንለዋለን። ሱናው በእግር መሄድ ነው፣ እንደው መራመድ ነው አጅር ስለሚያበዛ። ሌሎችም ዘመናዊ የሆኑ ሰዎች ከጊዜ በኋላ የደረሱባቸው ነገሮችን የዲን አካል ነው ሳይሉ ቢሰራ አንድ ሰው ቢድዓ ይባላል። ነገር ግን ከነቢ በኋላ ከተፈጠረ የዲን አካል ካደረጉት ሰዎች አጅር ይገኝበታል፣ አላህን ያስደስታል፣ ዒባዳ ነው ካሉ ምንም ማስረጃ ከሌለው ይሄኔ ቢድዓ ይባላል። እነዚህ ሶስት መስፈርቶች ከተሟሉ ቢድዓ ነው ብለን ልንከለክል፣ ልናወግዝ፣ ከሱ ልንርቅና ልንጠነቀቅ ይገባናል። السؤال 58: هل في الإسلام سنة حسنة፣ ኢስላም ላይ መልካም ሱና አለ እንዴ? الجواب መልሱ نعم አዎን አለ። في الإسلام سنة حسنة ብዙ መልካም ሱናዎች አሉ ኢስላም ላይ። የእስላም ህግጋት ሁሉ መልካም ሱና ናቸው፣ መልካም መንገድ ናቸው፣ መልካም ጅማሮ ናቸው። ሰዎች በሄዱበት ሁሉ የእስላም የዲን አካል የሆኑ ነገሮችን ጀምሮ አሳይተው ሰዎች ከተከተሏቸው ይሄ መልካም ሱና ይባላል። አዲስ ሱና መፍጠር ሳይሆን ያለውን ማስተዋወቅ ነው። من سن وقال صلى الله عليه وسلم ነቢዩ ብለዋል፣ من سن የደነገገ ወይም ከፍቶ ያሳየ في الإسلام ኢስላም ላይ سنة حسنة መልካም ሱናን መልካም መንገድን ከፍቶ ያሳየ ጀምሮ ያሳየ ሰው فله أجرها የዛ የመልካም ጅምር አጅር ለሱ አለለት። وأجر من عمل بها እሱን ተከትሎ ያህን ሱና የሰራውን ሰውም ያክል አጅር አላህ ይሰጠዋል። من بعده ከሱ በኋላ وأجر من عمل بها من بعده ከሱ በኋላ በዛ ሱና የሰራበትን ያክል ሰው አጅር አላህ ይሰጠዋል። 100 ሰው 1000 ሰው ተከትሎት መልካሙን ስራ ቢሰራው የእነዚህን የተከተሉት ሰዎችን ሁሉ አጅርና ምንዳ አላህ ተባረከ ወተዓላ ይሰጠዋል። من غير أن ينقص من أجورهم ከነሱ አጅር ሳይቀንስ شيء አንዳች ነገር ሳይቀንስ ሙሉ የተከተሉትን ሰዎች ምንዳ አላህ ተባረከ ወተዓላ ይሰጠዋል። رواه البخاري ቡኻሪ ዘግበውታል። إذن እስላም ላይ መጥፎ ቢድዓ እንጂ ጥሩ ቢድዓ የለም ብለን ዘጋን። እስላም ላይ የሚሰራ ቢድዓ ሁሉ ጥመት ነው። አንዳንድ መልካም ነገሮችን ሰዎች ሰርተው ቢድዓ ካሉት ቢድዓ አትበሉት፣ መልካም ከሆነ ቀድሞውኑ የዲን አካል ነው። ኸይረን ሁሉ ሊያስተምሩን ነው ነቢይ የመጡት ዓለይሂ ሰላቱ ወሰላም። ቢድዓ ከሆነ ደግሞ መልካም ብትሉትም መልካም አይሆንም። የቢድዓ መልካም የለም። ነቢዩ ዓለይሂ ሰላቱ ወሰላም ቢድዓ በሙሉ ጥመት ነው ብለዋል ብለን ይሄን ዘጋን። መልካም ሱና ሳለ ወይ መልካም ጅምር፣ ሱና ማለት መንገድ ማለት ነው ብለናል። ጥሩ መንገድ አለ ወይ? ጥሩ ጅምር አለ ወይ? አዎን አለ። የተለያዩ የተረሱ ነገሮችን ማስታወስ ጥሩ ሱና ይባላል። አዲስ ህግ ማውጣት ይሄ ቢድዓ ይባላል፣ አይቻልም። ይሄ ልብ መባል አለ። እስላም ላይ መልካም ሱና አለ፣ ሱነቱን ሐሰና አለና ሱና ሐሰና ነው ያልኩ እኔ መልካም የመሰለኝ ሁሉ እፈጥራለሁ አይባልም። ሐሰና ከሆነ ዲን ውስጥ አለ ማለት ነው መጀመሪያ። ሐሰና ካልሆነ ቢድዓ ነው ማለት ነው። መልካም ሱና፣ ጥሩ ሱና፣ ጥሩ መንገድ፣ ጥሩ አርአያነት፣ ጥሩ ጅምር ሊኖር ይችላል ወይ? አዎ አለ። ነቢ ዓለይሂ ሰላቱ ወሰላም من سن في الإسلام سنة حسنة እስላም ላይ ጥሩ ሱናን መልካም ጅምርን የጀመረ ለሱ ያ የጀመረው መልካም ጅምር አጅር አለለት። እሱን ተከትለው መልካሙን ነገር የሰሩ ሰዎችም ምንዳ ከነሱ ምንም ሳይቀነስ በተከተሉት ሰዎች ልክ አላህ አጅር ይሰጠዋል ብላ። ይሄ ሐዲስ የተባለው የተነገረው በምክንያት ነው። أسباب ورود الحديث የሚባል ነገር አለ። سبب النزول ቁርአን ላይ ይሄ አንቀጽ የወረደበት ምክንያት እንደሚባለው ሁሉ ሐዲስ ላይም أسباب ورود الحديث የሚባል ነገር አለ። ነቢዩ ዓለይሂ ሰላቱ ወሰላም ሐዲሱን የተናገሩበት ምክንያት ማለት ነው። ይሄን ያሉት የተቸገሩ ሰዎች ከሌላ ሀገር መጥተው ሰደቃ እንዲሰጣቸው እርዳታ እንዲደረግላቸው ነቢዩ ዓለይሂ ሰላቱ ወሰላም ጥሪ አቅርበው ከረጂዎች መሃል እጅግ በጣም ትልቅ የሚባል እርዳታን ይዞ ሲመጣ ሰዎች የእሱን እርዳታ አይተው ተነሳስተው መጀመሪያ የተቸገሩ ሰዎችን ሲያዩ ነቢዩ ዓለይሂ ሰላቱ ወሰላም ፊታቸው ተቀያይሮ ነው፣ ተከፍተው ነው። ለመጀመሪያ ትልቅ ሰደቃ ይዞ የመጣውን ሰው አይተው ሰዎች ያላቸውን ሁሉ አምጥተው የሰጡ ፊት ለፊታቸው ብዙ የእርዳታ ቁልልን ክምርን አዩ። ይሄኔ ፊታቸው ፈታ ለነቢዩ ዓለይሂ ሰላቱ ወሰላም ተደሰቱ። ይሄኔ ነው من سن في الإسلام سنة حسنة ያሉት። ኢስላም ላይ መልካም ጅምርን የጀመረ ለሱ የጀመረው መልካም ነገርና እሱን ተከትለው የሰሩ ሰዎችን አጅር አላህ ይሰጠዋል። ልብ በሉ። እዚህ ጋር ሰውየው በመሰረቱ የተደነገገውን ሰደቃን የጀመረው አዲስ ነገር ለመፍጠር ይሄ ደሊል አይደረግም። አዲስን ነገር እየፈጠሩ ለመስራት ደሊል አይደረግም። ለምን ከተባለ ሰደቃ በቁርአን በሐዲስ የተደነገገ ጉዳይ ነው። ግን እዛች ቦታ ላይ እሱ መልካም ጀማሪ ሆነ፣ ፈርቀዳጅ ሆነ። ስለዚህ መልካም ጀማሪ ፈርቀዳጅ መሆን ይቻላል። በዲኑ የተደነገገ የተወደደ አድርጉት ተብለን የታዘዝነውን ነገር ሰዎች በረሱበት በዘነጉበት አካባቢ ላይ ፈርቀዳጅ መሆን፣ ቀድሞ ጀማሪ መሆን፣ መሪ መሆን መልካም ሱና ነው ይሄ ማለት ነው። ኸይርን ለመጀመር አንዳንዴ ሰዎች ይፈራራሉ። እኔ አልጀምርም፣ እሱ ይጀምር፣ እሷ ትጀምር ይላል። በቤትም ይሁን በአካባቢ ደረጃም ይሁን በተለያዩ አጋጣሚዎች ሰዎች ተሰብስበው ቀድሞ እኔ እጀምራለሁ ያለ ሰደቃ ለመስጠት ይሁን፣ ሴት ልጅ ሒጃብ ለማድረግ ይሁን፣ ሌላም ኸይር ስራዎች ላይ ቀድሞ ከቤተሰብ፣ ከአካባቢ፣ ከሀገሩ ፈርቀዳጅ የሆነ እሱን አይቶ ሰዎች ተነሳስተው ባደረጉት በሰሩት ኸይር ስራ ልክ አላህ አጅር ይሰጠዋል። من غير أن ينقص من أجورهم شيء፣ ከነሱ አጅር ምንም ሳይቀነስ። አንድ ሰው ኸይርን ጀመረ፣ 1000 ሰው እሱን አይቶ ኸይሩን ሰራው፣ የ1000 ሰው አጅር አላህ ይሰጠዋል ከነሱ አጅር ምንም ሳይቀነስ። هذا وبالله التوفيق። ዛሬ ደርሳችን እዚህ ይበቃል። والسلام عليكم ورحمة الله።